ሰላም ጤና ይስጥልኝ። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከአገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለሰዓቱ ወደ አጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያውን ዙር በሙሉ ድጋፍ አሳለፈ። ክኔሴት ተብሎ የሚጠራው የእስራኤል ፓርላማ ኤርትራውያን ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያ ዙር 51-0 በሆነ ድምጽ ማሳለፉን የእስራኤል ጋዜጣ ዘ ታይምስ ኦፍ እስራኤል ዘግቧል። ያለምንም ተቃውሞ ያለፈው ይህ ረቂቅ ሕግ ለኤርትራ መንግስት ድጋፋቸውን የሚገልጹ ኤርትራውያን ስደተኞችን ከእስራኤል የማባረር ስልጣንን ለሀገር ውስጥ ጉዳይ ሚኒስቴር ለመስጠት ያለመ እንደሆነ ዘገባው አስነብቧል። የኤርትራ መንግስት የሚደግፉ በእስራኤል ያሉ ስደተኞች ጥገኝነትን የሚጠይቁበት ምንም ምክንያት እንደሌላቸው ተደርጎ እንደሚቆጠርም ተገልጿል። የተለያዩ የእስራኤል መንግስት ባለስልጣናት ከዚህ ቀደም የተለያዩ ተከታታይ እርምጃዎችን የወሰዱ ሲሆን አንዳንዶቹም በፍርድ ቤት ታግተዋል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ ኤርትራውያን ስደተኞች ይኖራሉ። ከባለፈው ጥቂት ዓመታት ጀምሮ እስራኤልን ጨምሮ በተለያዩ ሀገራት የሚኖሩ ኤርትራውያን ስደተኞች በአገዛዙ ደጋፊዎችና በተቃዋሚዎች ጎራ ተከፋፍለው ተደጋጋሚ ግጭቶች ውስጥ ገብተዋል። ባለፈው ዓመት ነሐሴ ወር በሁለት ኤርትራውያን ቡድኖች መካከል በቴል አቪቭ በተፈጠረው የጎዳና ላይ ግጭት ሁለት ሰዎች ተገድለዋል፣ በርካቶች ተጎድተውበታል። እንዲሁም ከፍተኛ የንብረት መውደም ተከስቶበታል በተባለው በዚህ ግርግር ተሳትፈዋል የተባሉ ኤርትራውያን ጥገኝነት ጠያቂዎችን በአስቸኳይ ከሀገር ማባረርን ጨምሮ ጠንከር ያለ እርምጃም ይወሰድባቸዋል ተብሎ ነበረ። በዚህ ሳምንት ደቡብ ቴልአቪቭን ጎብኝተው ያለውን ትርምስ ማየታቸውን የተናገሩትና ረቂቅ ሕጉን ካዘጋጁት መካከል አንዷ የሆኑት የዩክሬን ተወላጇ እስራኤላዊቷ ፖለቲከኛ ዩሊያ ማሊኖቭስኪ ኩዊን ዋነኞቹ ወንጀለኞች የኤርትራ መንግስት ደጋፊ የሆኑ ሰርጎ ገቦች ናቸው ብለዋል። ረቂቅ ሕጉን የደቡብ ቴልአቪቭ ነዋሪዎች ደህንነትና ሰላም ወደ ቀድሞ ለመመለስ የመጀመሪያ እርምጃ ሲሉም ጠርተውታል። ከትላንት በስቲያ ትላንት ከሰሜን፣ ከደቡብ፣ ከምዕራብ ወሎ ለአንደኛው ጠቅላላ ጉባኤ በደቡብ ወሎ ዞን በአምባሰል ወረዳ መከተማችንን ተከትሎ አገዛዙ ያለ የሌለ አቅሙን አሟጦ ጉባኤውን ሊያውክ ከድሮን እስከ ሚግ ተዋጊ ጀት ከመድፍ እስከ ዙ ቢያሰልፍም በርካታ የሰራዊቱ በአማራ ፋኖ በወሎ ምርኮ ሆኗል። በጎንደር በዛሬው ዕለት የራስ ጉና ክፍለ ጦር በወሰደው የደፈጣ ጥቃት በርካታ የአገዛዙ ወታደሮች ላይ ሰብአዊና ቁሳዊ ጉዳት ደርሷል። በርከት ያለ ትጥቅም መወሰዱ ተገልጿል። ጥቃቱ የደረሰው ከክምር ድንጋይ ከተማ በቅርብ ርቀት ጥርጥራ በሚባል አካባቢ በጉዞ ላይ እንዳሉ ነው። በተመሳሳይ አመሻሽ ላይ ከማሰሮ ደንብ ከተማ በቅርብ ርቀት በምትገኘው ማይነጋድ ተብላ በምትጠራው ቀበሌ የገባው የአገዛዙ ሰራዊት በተወሰደበት የደፈጣ እርምጃ በርካታ ቁጥር ያለው ኃይል ተመልሷል። በጎጃም አምስተኛ ክፍለ ጦር ቀጠና ውስጥ ያሉት ብርጌዶች ማለትም የወንበርማ ብርጌድ፣ የደጃች አስበው ቡሬ ዳሞት ብርጌድ፣ የጓጉሳ ብርጌድ፣ የወርቅ አባይ ብርጌድ ድንቅ ቅንጅት በሸንዲ ወንበርማ ከፍተኛ ውጊያ ሲደረግም ውሏል። በምዕራብ ጎንደር ዞን መተማ ወረዳ ቱመት ቀበሌ 23 ሰላማዊ ሰዎች በአሰቃቂ ሁኔታ በጅምላም ተጨፍጭፈዋል። አብዛኛዎቹ ለቀንና ለጉልበት ስራ ከተለያዩ አካባቢዎች የመጡ ሲሆን የተወሰኑት ደግሞ የአካባቢው ተወላጅ የሆኑ ነጋዴዎች ናቸው። ከቤት ተወስደው በወላጆቻቸው ፊት የተረሸኑ መኖራቸውንም ለማወቅ ተችሏል። ይህ አሰቃቂ ጭፍጨፋ የተፈጸመው የካቲት 6 2017 ዓ.ም መንግስት የጸጥታ ኃይሎች ናቸው። የ17 የሆኑት አስክሬኖች በጅምላና በተናጠል በከተማዋ ነዋሪዎች ተቀብረዋል። ስድስት አስክሬኖች እስከ ምሽት ድረስ ሳይነሱ መንገድ ላይ ወድቀው ይታዩ ነበር ሲሉ የዓይን እማኞችም ተናግረዋል። በኢቢሲ ውስጥ ያለውን የአንዳንድ ሰራተኞች የ forged document ያጋለጠው ሰራተኛ የሽብር ክስ ቀረበበት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አንዳንድ ሰራተኞች forged ወይም እውቅና የሌለው የትምህርት ማስረጃ እንዳላቸው ያጋለጠው የተቋሙ ሰራተኛ ሌላ የሽብር ክስ ቀርቦበት ለእስር ተዳርጎ እንደነበር ይታወቃል። አቶ ወገን አበበ የተባለው የቀድሞ የተቋሙ ሰራተኛ ክስ ቀርቦበት 52 ቀን ታስሮ ጥር 26 2017 ዓ.ም መለቀቁ ተነግሯል። የተያዝኩበት ተወልጄ ባደግኩባት ዲላ ከተማ ነው። ከላይ በመጣ ትዕዛዝ ተብሎ ቤት የተበረበረ፣ ዲላ 5 ቀን ታሰርኩኝ። በኋላ ወደ ወላይታ ሶዶ ተወሰድኩኝ። 3 ቀን ታስሬ ወደ ሐዋሳ የፌዴራል ምርመራ ተወሰድኩኝ። ከዛም አንድ ሳምንት በኋላ ሐዋሳ ታስሬ ወደ አዲስ አበባ ፌዴራል ምርመራ ሜክሲኮ ተወሰድኩ በማለት ያለፈበትን የእስር ሂደት አስረድቷል።
የክስ ወረቀት እንደሚለው አቶ ወገን በአማራ ክልል ከሚንቀሳቀሱ ጸረ ሰላም ቡድን አባሎች ጋር በመቀናጀትና ቡድኑን በመምራት መጠርጠሩን ይገልጻል። ክሱ አክሎም በሀገራችን በተለያዩ አካባቢዎች ጥቃት ለማድረስ ተልዕኮ በመቀበልና ቡድኑን በገንዘብ በማገዝ እንዲሁም በመላው ሀገራችን ሰላም እንደሌለ በማስመሰል ሕዝብ በመንግስት ላይ እንዲነሳሳና ለሽብር ተግባራት የሚንቀሳቀሱ የሀሰት ቪዲዮና የድምጽ መልእክት በማዘጋጀትና በማህበራዊ ሚዲያ በማሰራጨት የሚሉ ውንጀላዎችንም አካቷል። ይሁንና አቶ ወገን ከ52 ቀን በኋላ ከእስር በ40 ሺህ ብር ዋስ ተለቀዋል። እኔ የአማራ ክልል ሄጄ እንኳን አላውቅም፣ ዘመድም የለኝም የሚለው አቶ ወገን እንኳን የተለያዩ ቡድኖችን የገንዘብ ድጋፍ ሊያደርግ ኢቢሲ ከስራው ካባረረው በኋላ ስራ እንኳን እንደሌለው ገልጿል። ግለሰቡ ከወራት በፊት የአንዳንድ የኢቢሲ ሰራተኞች የ forged document ን በተመለከተ ካጋለጠ በኋላ ተቋሙ መረጃውን ያወጣብኝ የቀድሞ ሰራተኛዬ ታማኒነቴ እንዲቀንስ አድርጓል በማለት 10 ሚሊዮን ብር ካሳ ይክፈለኝ ብሎ ክስ መስርቶበት ነበር። ይሁንና ራሱ ኢቢሲ ከወራት በፊት በተቋሙ ሰራተኞች ላይ ባደረገው የትምህርት ማስረጃ ማረጋገጥ ሂደት የ400 ሰራተኞቹ ሰነድ forged ወይም ሀሰተኛ መሆኑን እንዳረጋገጠ አንድ ሾልኮ የወጣ መረጃ ያሳውቃል። ይህ ሆኖ እያለ የተቋሙ ኃላፊዎች እርምጃ እንዳይወሰድ ይህን መረጃው እንደደበቁ፣ በጥቆማ አቅራቢዎች ላይም ዛቻና ማስፈራሪያ እያደረሱ እንደሆነ በወቅቱ የጸረ ሙስና ኮሚሽን ለጠቅላይ አቃቢ ሕግ የጻፈው ደብዳቤ አሳውቆ ነበር። የኦሮሙማው ፋሽስታዊ አገዛዝና ራሱን መከላከያ እያለ የሚጠራው ጅምላ ጨፍጫፊው የአብይ ወራሪ ሰራዊት በአሁኑ ሰዓት በሰላም ማስከበር ሰበብ በአማራ ሕዝብ ያልፈጸመው ግፍና በደል የለም። በዓለም አቀፍ የጦር ወንጀል የሚያስጠይቁትን ለምሳሌ ተቋማትን ማውደም፣ ህጻናትን መጨፍጨፍ፣ ንጹሐንን መግደልና ማገት፣ ሴቶችን መድፈር፣ የዜጎችን ንብረት መዝረፍና ወዘተ የመሳሰሉትን የጦር ወንጀሎችን እየፈጸመ ያለ የሽብር ቡድን ነው። ከሰሞኑም በደብረ ኤልያስ የሚገኘው ወራሪ ሰራዊት ዜጎች በሰላም ወጥተው በሰላም እንዳይገቡ ዝርፊያውን ቀጥሎበታል። በደብረ ኤልያስ ከተማ ዙሪያ በሁሉም ቀኖች ዘራፊ ቡድኑን በማሰማራት በጤና መድህን ሰበብ ገበያ የወጣውን አርሶ አደሩን እየዘረፉ ሲያስለቅሱት ሰንብተዋል። በትላንትናው ዕለት ማለትም በየካቲት 05 2017 ዓ.ም በደብረ ኤልያስ ወረዳ የገቃት ገበሌ የፋይ ሚካኤል ቤተክርስቲያን የቅዱስ ሚካኤል ማህበርተኞች ብር አዋጥተው የጋራ ልብስ ሊገዙ ገበያ በሄዱበት የያዛችሁት የጤና መድህን ብር ነው በማለት 95 ሺህ ብር ዘርፎ ወስዶባቸዋል። ብልጽግና በአሁኑ ሰዓት በጤና መድህን ስም የአማራ ሕዝብን ለመጨፍጨፍ የሚረዳውን የጦር መሳሪያ ለመግዛትና ለጥፋት ሰራዊቱ ደሞዝ እንዲሆን የማህበረሰቡን ገንዘብ እየዘረፈ መሆኑም ተረጋግጧል። በአማራ ክልል ባለፉት 6 ወራት በጸጥታ ስጋት 89 ዳኞች ስራ መልቀቃቸውን የክልሉ ጠቅላይ ፍርድ ቤት አስታወቀ። የጠቅላይ ፍርድ ቤቱን የ2017 ዓ.ም የመጀመሪያ መንፈቅ ዓመት ሪፖርቱን ለክልሉ ምክር ቤት ያቀረቡት የጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው በክልሉ ያለው የሰላም እጦት ለፍትህ ስርዓቱ እንቅፋት መሆኑን አስረድተዋል። በተጨማሪም በክልሉ ባለው ግጭት ምክንያት በየደረጃው ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳ ፍርድ ቤት ምድብ ችሎቶችን አገልግሎት እየሰጡ አይደሉም ሲሉ መናገራቸውን ዘግቧል። በግጭቱ አንዳንድ ፍርድ ቤቶች ከፍተኛ ጉዳት ደርሶባቸዋል ያሉት የአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው ከእነዚህ ፍርድ ቤቶችም ዳኞች፣ አመራሮች እና የጉባኤ ተሿሚዎች ከስራ ውጭ መሆናቸውንም አስረድተዋል። አቶ አለማንተ በክልሉ ያለው የዳኞች እስራትም ለፍትህ ስርዓቱ እንቅፋት እንደሆነ አክለው ተናግረዋል። የአማራ ክልል ዳኞች ማህበረ ጥቅምት ወር ላይ ባወጣው መግለጫ 8 ዳኞች በእስር ላይ እንደሚገኙ ገልጾ በክልሉ እየተፈጸመ የሚገኘው የዳኞች እስር እንዲቆም መጠየቁ ይታወሳል። ማህበሩ በመግለጫው በክልሉ ዳኞችን ያለ አግባብ ማሰርና ማዋከብ የተለመደና ካለፈው አንድ ዓመት ጀምሮ ደግሞ ተባብሶ የቀጠለና ሞትንም እስከ ማስከተል የደረሰ ሆኗል ሲሉ አስታውቀዋል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን ዘገባዎች እዚህ ላይ ቋጨን። Like፣ share፣ subscribe በማድረግ ለቻናላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።